ሰላም ጤና ስጥልን ውድ የኢትዮ ቲዩብ ቤተሰቦች፣ ለሰዓቱ ለእናንተ ይሆናሉ ብለን የመራረጥናቸውን አዳዲስና ወቅታዊ መረጃዎችን ይዤ መጥቻለሁ። እስከ መረጃው ፍጻሜ ድረስ አብራችሁኝ እንድትቆዩ እየጋበዝኩኝ፣ ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዲሁም ከወደዳችሁት like ማድረግ፣ ሀሳብና አስተያየቶቻችሁን ደግሞ በ comment ላይ ማስፈር እንዳትረሱ። መረጃዎቻችን በየጊዜው በየሰዓቱ እንዲደርሳችሁ ደግሞ የደውል ምልክቷን መጫን እንዳትዘነጉ። እስከ መረጃው ፍጻሜ ድረስ አብራችሁኝ ቆዩ። ወደ መረጃው። ጋዜጠኛ መስከረም አበራ በ30 ሺህ ብር ዋስትና ከእስር እንድትለቀቅ ፍርድ ቤት ትዕዛዝ ሰጥቷል። ኢትዮ ንቃት የተሰኘ የዩቲዩብ መገናኛ ብዙኃን መስራችና ባለቤት የሆነችው መስከረም አበራ በ30 ሺህ ብር ዋስትና ከእስር እንድትለቀቅ በፍርድ ቤት ትዕዛዝ ተሰጥቷል። ትዕዛዙም ዛሬ ሰኞ ሰኔ 6 2014 ያስተላለፈው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ነው። ፍርድ ቤቱ ባለፈው ሳምንት ማክሰኞ በነበረው የችሎት ውሎው የአዲስ አበባ ፖሊስ ኮሚሽን በተጠርጣሪዋ ላይ እያከናወነ ያለውን ምርመራ አጠናቆ እንዲያቀርብ ተጨማሪ 6 ቀናት ፈቅዶ ነበር። ፖሊስ በዛሬው ችሎት ምርመራውን ለማጠናቀቅ ተጨማሪ 14 ቀናትን ጠይቋል። ሆኖም ፍርድ ቤቱ የፖሊስን ጥያቄ ውድቅ በማድረግ በመስከረም አበራ ጠበቆች በኩል የቀረበውን የዋስትና ጥያቄ መቀበሉን ኢትዮጵያን ኢንሳይደር ዘግቧል። ሁለት ህጻናትን በጩቤ አስፈራርቶ የግብረ ሰዶም ጥቃት የፈጸመው ግለሰብ በ17 ዓመት ጽኑ እስራት ተቀጥቷል። በአዊ ብሔረሰብ እንጅባራ ከተማ አስተዳደር ቀበሌ 04 ልዩ ቦታው መናኸሪያ መግቢያ አካባቢ ጌትነት ጨቅሌ የተባለ ግለሰብ ሁለት ኑሯቸውን በጎዳና ያደረጉ የ15 ዓመትና የ10 ዓመት ወንድ ህጻናትን መጋቢት 20 ቀን 2014 ዓ.ም ከሌሊቱ 6 ሰዓት ሲሆን ከተኙበት በረንዳ ቀስቅሶ ግብረ ሰዶም መፈጸሙን የእንጅባራ ከተማ ፖሊስ አስታውቋል። ህጻናቱ መጋቢት 21 ቀን 2014 ዓ.ም ለእንጅባራ ሁለተኛ ፖሊስ ጣቢያ በሰጡት ጥቆማ መሰረት ተከሳሹን በቁጥጥር ስር ማዋል ተችሏል። በሕክምናና በሰው ማስረጃ ግብረ ሰዶም መፈጸሙን በማረጋገጥ ግንቦት 15 ቀን 2014 በዋለው ችሎት ግለሰቡ በ17 ዓመት ጽኑ እስራት እንዲቀጣም ተወስኗል። በቤኒሻንጉል ጉሙዝ ክልላዊ መንግስት ስር በእርሻ፣ በማዕድንና በሌሎች ኢንቨስትመንቶች ከ900 በላይ ፕሮጀክቶች በስራ ላይ ይገኛሉ። ከነዚህ መካከል ከ2010 ጀምሮ እስከ 2014 ባለው ጊዜ ከኢትዮጵያ ልማት ባንክ፣ ከኢትዮጵያ ንግድ ባንክ ከ2 ቢሊዮን ብር በላይ ብድር በመውሰድ ወደ ስራ ገብተው የነበሩ 114 የፕሮጀክት ባለቤቶች ጠፍተዋል። የክልሉ የገጠር መሬት አስተዳደርና ኢንቨስትመንት ቢሮ ኃላፊ እንደገለጹት ለዚህ ዋናው ምክንያት በክልሉ በነበረው የጸጥታ ችግር ምክንያት መስራት አልቻልንም በማለትና በፍላጎታቸው ስራ አቁመው እንደጠፉ ተነግሯል። ይህን ተከትሎ ከ100 ሚሊዮን ብር በላይ ግብር ማጣቱን የክልሉ መንግስት የገጠር መሬት አስተዳደርና ኢንቨስትመንት ቢሮ ለአዲስ ማለዳ አስታውቀዋል። የኢፌዴሪ የሕዝብ ተወካዮች ስድስተኛው ምክር ቤት በአንደኛ ዓመት የስራ ዘመኑ ነገ በሚያካሂደው 13ኛ መደበኛ ስብሰባው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በቃል የሚሰጡትን ምላሽ ያዳምጣል። ነገ ሰኔ 7 ቀን 2014 ዓ.ም በሚካሄደው የሕዝብ ተወካዮች ምክር ቤት መደበኛ ጉባኤ ጠቅላይ ሚኒስትሩ ከምክር ቤት አባላት ለሚቀርብላቸው ጥያቄዎች መልስ ይሰጣሉም ተብሎ ይጠበቃል። በተያዘው አጀንዳ መሰረትም የኢፌዴሪ የሕዝብ ተወካዮች ምክር ቤት አባላት ወቅታዊ ሀገራዊ ጉዳዮችን በተመለከተ ለጠቅላይ ሚኒስትሩ በተለያዩ ርዕሰ ጉዳዮች ጥያቄዎችን ያቀርባሉ፣ እንደዚሁም አስተያየቶችን ይሰጣሉ። በአማራ ክልል ምዕራብ ጎጃም ዞን በሰሜን ሜጫ ወረዳ በአምስት ቀበሌዎች ላይ በረዶ ቀላቅሎ በጣለው ዝናብ ከ1400 በላይ የአርሶ አደር መኖሪያ ቤቶችን ሙሉ በሙሉ ማውደሙን የሰሜን ሜጫ ወረዳ ኮሚኒኬሽን አስታውቋል። በረዶ ቀላቅሎ የጣለው ዝናብ በሰው ላይ ጉዳት ባያደርስም በንብረት ላይ ከፍተኛ ውድመትን አስከትሏል። በዚህም የ1409 የአርሶ አደር መኖሪያ ቤቶች ውድመት፣ የ144 እንስሳቶች ሞት፣ በአትክልት እንዲሁም በሰብል ላይም ውድመትን አድርሷል።
በተጨማሪም 11,200 ኩንታል የተቀመጠ እህል፣ ለዘር የተዘጋጀ 1500 ማዳበሪያ፣ 45 ኩንታል ምርጥ ዘር ከጥቅም ውጪ መሆኑን የወረዳው የኮሚኒኬሽን ኃላፊ አቶ መዝገቡ ስመኘው ገልጸዋል። ጉዳቱን የሚያጠና ግብረ ኃይል ተቋቁሞ ጉዳት ለደረሰባቸው አርሶ አደሮች አስቸኳይ ድጋፍ ሊደረግላቸው የሚገባውን ነገር በዝርዝር መለየቱን ገልጸዋል። ከዚህ በተጨማሪም አቅሙ የፈቀደ ማንኛውም አካል ድጋፍ ሊያደርግ እንደሚገባም ጥሪ አቅርበዋል። ለሰዓቱ ወደ እናንተ ልናደርስ የወደድናቸው ወቅታዊና አዳዲስ መረጃዎች ይህን ይመስሉ ነበር። በዚህ አጋጣሚ በድምፃዊ ዳዊት ነጋ ህልፈት ኢትዮቲዩብና ቤተሰቦቹ የተሰማውን ጥልቅ ሐዘን ለመግለጽ እንወዳለን። ለቤተሰቦቹ፣ ለወዳጅ ዘመዶቹም መጽናናትን እንመኛለን። ለሰዓቱ ወደ እናንተ ልናስተላልፍ የወደድነው አዳዲስና ወቅታዊ መረጃዎች እነዚህን ይመስሉ ነበር። በቀጣይ በሌሎች መረጃዎች እንገናኛለን። እስከ መረጃው ፍጻሜ ድረስ አብራችሁኝ ስለቆያችሁ ከልብ እናመሰግናለን። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳትረሱ። ሀሳብና አስተያየቶቻችሁን ደግሞ በ comment ላይ አስፍሩልን። ከወደዳችሁት like በማድረግ እንዲሁም ደግሞ ለወዳጆቻችሁ በማጋራት ቤተሰብ መሆናችሁን አሳዩን። ሁሌም መረጃዎቻችን በፍጥነት እንዲደርሳችሁ ደግሞ የደውል ምልክቷን መጫን እንዳትዘነጉ። በሌሎች መረጃዎች እስከምንገናኝ ሰላም ቆዩኝ።